ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የገራዶ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም መነሻውን ደብረ ብርሃን መዳረሻውን አጣዬ አድርጎ ሲያሽከረክር የነበረ አንድ ሹፌር በጸረ ሰላም ኃይሎች በከፈቱት የጥይት ተኩስ ጉዳት ደርሶበታል። ሙሉ መረጃውን ወደ እናንተ የምናደርስ ይሆናል። ሌላው መረጃችን አሸባሪው ህወሓት የዛሪማ መስጊድን በከባድ መሳሪያ መትቶ ማውደሙም ተሰምቷል። ዝርዝር መረጃውን የምናስቃኛችሁ ይሆናል። እንዲሁም በአሸባሪው ህወሓት ቁጥጥር ስር ባለችው የጋዝጊብላ ወረዳ የ10 ሰዎች ህይወትም መጥፋቱ ታውቋል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። መነሻውን ደብረ ብርሃን መዳረሻውን አጣዬ አድርጎ ሲያሽከረክር የነበረ የታርጋ ቁጥሩ ET 371 650 የሆነ የሲኖትራክ አሽከርካሪ በጸረ ሰላም ኃይሎች በከፈቱት የጥይት ተኩስ ጉዳት ደርሶበታል ተብሏል። ጉዳቱ የደረሰበት ወደ አጣዬ በመጓዝ ላይ ያለ በኦሮሚያ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ልዩ ስሙ ቆሮ ድልድይ አካባቢ ሲሆን ድርጊቱም የተፈጸመው ትላንት ማለትም ጥቅምት 9 ቀን 2014 ዓ.ም ከምሽቱ 3 ሰዓት ላይ ነው ተብሏል። ግለሰቡ ከተመታ በኋላ እያሽከረከረ ወደ አጣዬ ከተማ መግባቱን የኤፍራታና ግድም ወረዳ ዋና አስተዳዳሪ ተናግረዋል። ቀጠናውን ለመረበሽ የሚያልሙ ኃይሎች በንጹሐን ዜጋ ላይ ተገቢ ያልሆነ ድርጊት እየተፈጸመ መሆኑን የገለጹት የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ሰለሞን አልታዬ ናቸው። ግለሰቡ በአጣዬ ዲስትሪክት ሆስፒታል የሕክምና አገልግሎት እየተደረገለት መሆኑ እንዲሁ ተጠቅሷል። ትናንትና ምሽት በአሽከርካሪ ላይ የተፈጸመው እኩይ ተግባርን ያወገዙት ዋና አስተዳዳሪው የቀጠናውን ሰላም የማይፈልጉ አሸባሪ ኃይሎች የአጣዬ ከተማና የወረዳው ህብረተሰብ ከጸጥታ ኃይሉ ጋር በመሆን በንቃት መስራት አለበት ብሏል። ከኃላፊ ተሽከርካሪ በስተቀር ከምሽቱ 1 ሰዓት፣ እግረኛ ደግሞ ከ3 ሰዓት በኋላ መንቀሳቀስ የተከለከለ መሆኑ ይታወሳል።
ወራሪው ኃይል ወረባቦና ተሁለደሬ ወረዳዎች ላይ ከማለዳ ጀምሮ ሽንፈትን እየተከናነበ መሆኑን እንዲሁም ህዝባዊ ድጋፍ ተጠናክሮ መቀጠሉን ከአካባቢው ያገኘነው መረጃ ያመላክታል።
አሸባሪው ህወሓት የዛሪማ መስጊድን በከባድ መሳሪያ መትቶ ማውደሙን የአማራ ክልል እስልምና ጉዳዮች ምክር ቤት ማረጋገጡን አስታውቋል። አሸባሪው ህወሓት በአማራ ክልል ሰሜን ጎንደር ዞን የዛሪማ መስጊድን በከባድ መሳሪያ ደብድቦ ማውደሙን የአማራ ክልል እስልምና ጉዳዮች ምክር ቤት ነው ያረጋገጠው። አሸባሪ ቡድኑ የፈጸመው ድርጊትም የሰዎችን እምነት የሚጋፋ መሆኑን ምክር ቤቱ ገልጿል። የአማራ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሀጂ ሙሐመድ ሐሰን ለኢትዮጵያ ፕሬስ ድርጅት እንደገለጹት በሰሜን ጎንደር ውስጥ በሚገኘውና በቅርቡ በተገነባው የዛሪማ መስጊድ ላይ በከባድ መሳሪያ ተኩሶ መስጊዱን በከፊል አውድሟል ተብሏል። በአካባቢው አሸባሪው ቡድን ሸሽቶ ጫካ በመግባቱና ደብቆ ባከማቸው የከባድ መሳሪያ ከርቀት በማስወንጨፍ በዛሪማ መስጊድና በአካባቢው የሚገኘው ቤተ እምነቶችና ንጹሐን ላይ ጉዳት እያደረሰ እንዳለም እንዲሁ ገልጸዋል። አሸባሪው ቡድን የፈጸመው ተግባርም ለእምነት ክብር እንደማይሰጥ አንዱ ማሳያ መሆኑን ተናግሯል። አሸባሪው ቡድን ባደረሰው ጥቃትም የመስጊዱ ሚናራ ማፍረሱን፣ ግድግዳውና መስኮቶቹ ማውደሙን አረጋግጠናል ያሉት ሀጂ ሙሐመድ ሐሰን ሰባብሮ ማውደሙን በቡድኑና የክልሉ ምክር ቤት መረጋገጡን የጠቆሙት ሀጂ ሙሐመድ በውስጡ በነበሩ ሰዎች ላይ የደረሰ የሞት የአካል ጉዳት ለመኖርና ላለመኖሩ እስካሁን እንዳልተረጋገጠ ተናግሯል። በመስጊድ ውስጥ በነበሩ ሰዎች የደረሰ የሞት የአካል ጉዳት ለመኖሩና ላለመኖሩ ቀጣይ ተጣርቶ እንደሚገለጽ ሀጂ ሙሐመድ ሐሰን ተናግሯል። አሸባሪው ቡድን ከዚህ ቀደምም በነጃሽ መስጊድ ላይ ተመሳሳይ ጥቃት መፈጸሙና ድርጊቱም በርካታ አማኞችን ማሳዘኑን ነዋሪዎች ተናግረዋል። በአሸባሪው ህወሓት ቁጥጥር ስር ባለችው የጋዝጊብላ ወረዳ የ10 ሰዎች ህይወት በምግብ እጦት ማለፉ ተሰምቷል። ወራሪው የህወሓት አሸባሪ ቡድን በአካባቢው በሚያደርሰው ዝርፊያ በርካቶች ለችግር ተጋልጠዋል። በአማራ ክልል ዋግምራ ዞን ጋዝጊብላ ወረዳ ብቻ በምግብ እጦት ምክንያት የ10 ሰዎች ህይወት ማለፉን ከአካባቢው አምልጠው የወጡ የዓይን እማኞች አረጋግጠዋል። ከዋግምራ ዞን ተፈናቅለው በእብናት ወረዳ የሚገኙ በአማራ ክልል በዋግምራ ብሔረሰብ አስተዳደር የሽብር ቡድኑ በወረራ የያዛቸው 6 የገጠር ወረዳዎችና 2 ከተማ አስተዳደሮች ህብረተሰብ ላይ ግፍ እየፈጸመ ነው ብለዋል። አሸባሪው ቡድን ረሃብን እንደ መሳሪያ በመጠቀም የንጹሐንን ንብረትና ምግብ እየዘረፈ ለታጣቂዎቹ ይሰጣል ያሉት ነዋሪዎቹ ከዋግምራ ዞን ጋዝጊብላ ወረዳ በምግብ እጦት ምክንያት የ10 ሰዎች ህይወት ማለፉ ተረጋግጧል። በምግብና በመድኃኒት እጥረት የሚሞቱ ሰዎች ቁጥርም ከዚህ በላይ እንደሚጨምር ግምታቸውን ሰጥተዋል። ቡድኑ የደረሱ ሰብሎችን አጭዶ ለመውሰድ ማጭድ የያዙ ሰዎችን በአካባቢው እንዳሰማራ መመልከታቸውን የገለጹት የዓይን እማኞቹ ይህም አርሶ አደር ያመረተውን ሰብል እንዳይጠቀም በማድረግ ለከፋ ችግር የሚያጋልጥ ነው ተብሏል። ወራሪው ቡድን በዚሁ ከቀጠለ በምግብ እጦት የሚሞቱ ህጻናትና አረጋውያን ቁጥር መጨመሩ አይቀርም ተብሏል። ስለሆነም መንግስትም ሆነ መላው ህዝብ አሸባሪው ቡድንን ለማስወገድ የሚደረገውን ጥረት አጠናክሮ መቀጠል ይኖርበታል ሲሉ መልእክታቸውን አስተላልፈዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ከሰሞኑን በደቡብ ወሎ ዞን አንዳንድ አካባቢዎች በአዲስ በተቀሰቀሰው ጦርነት ብቻ ከ250 ሺህ በላይ ወገኖች መፈናቀላቸውን አመልክቷል። የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ እንዳስታወቁት ካለፈው ሳምንት መጀመሪያ ጀምሮ እንደ አዲስ በተቀሰቀሰ ጦርነት በደቡብ ወሎ ዞን በርካቶች ከቀያቸው እየተፈናቀሉ ነው ብሏል። የተፈናቃይ ቁጥር ከቀን ወደ ቀን እየጨመረ ነው ያሉት አቶ መሳይ እየተፈናቀሉ ያሉት አረጋውያን፣ ሴቶችና ህጻናት ከዛሬ ነገ ችግሩ ይፈታል ብለው ጫካ ለጫካ የቆዩ ወገኖች ናቸው ብሏል። ከዚህ በፊት በደሴ ከተማ 450 ሺህ ተፈናቃዮች የነበሩ ሲሆን አሁን ግን የተፈናቃዮች ቁጥር 700 ሺህ መድረሱን አመላክተዋል። ኃላፊው ተፈናቃዮቹን ለማስተናገድ መጠለያ ከፍተኛ ችግር መሆኑን አንስተው ከዚህ ቀደም 24 ትምህርት ቤቶች ተፈናቃዮችን ይዘው የነበረ ሲሆን አሁን ላይ 45 ትምህርት ቤት ደርሷል ብለዋል። ከትምህርት ቤት በተጨማሪ የመንግስት ሼድ፣ የግል ሼድ፣ የተጀመሩ የመንግስት የቢሮ ግንባታዎች ጭምር ለተፈናቃይ መጠለያ እንዲሆኑ እየተደረጉ መሆኑን አክለዋል። በተለይ መርሳ፣ ድሬ ሮቃ ከሚባሉ አካባቢዎች አጠቃላይ ሊባል በሚቻል ደረጃ ህዝቡ አካባቢውን ጥሎ መውጣቱን ገልጸው ከባቲ እስከ ሀርቡ የመንግስት ትምህርት ቤቶች በተፈናቃዮች ተይዘዋል ሲሉ ተናግሯል። በተመሳሳይ በአማራ ክልል የዋግኽምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት በጦርነት ቀጠና ያሉ ከ635 ሺህ በላይ ወገኖች በከፋ የረሃብ አደጋ ውስጥ እንደሚገኙ አመላክቷል። የጽሕፈት ቤቱ ኃላፊ አቶ መልካሙ ደስታ እንደገለጹት በዋግኽምራ በጦርነት ቀጠና ያሉ ከ635 ሺህ በላይ ሰዎች ለከፋ የረሃብ አደጋ መጋለጣቸውን ተናግረው ዓለም አቀፍ ረጂ ድርጅቶች እስካሁን ተግባራዊ ምላሽ አልሰጡም ሲሉ ወቅሰዋል። በአካባቢው መብራት፣ ውሃ፣ ኔትወርክ የለም፣ መንገድም ተዘግቷል ያሉት አቶ መልካሙ ከፍተኛ የሆነ የምግብ አቅርቦት ችግር መኖሩንም እንዲሁ አመላክተዋል። በተለይም የጤና አገልግሎት መስተጓጎሉ ስር የሰደደ ህመም ያለባቸው ወገኖች መታከም እንደማይችሉም አክለዋል። አቶ መልካሙ ብሔረሰብ አስተዳደሩ ያሉበትን ሁኔታ ዝርዝር ጉዳዮችን በሚመለከታቸው አካላት በማቅረብ ለልዩ ልዩ ረጂ ድርጅቶች ድጋፍ እንዲያደርጉ ቢጠይቅም እስካሁን መልስ እንዳልተገኘ፣ በአስከፊ ሁኔታ ችግር ላይ የወደቀው ማህበረሰብ መታደግ እንዳልተቻለ ተናግሯል። የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን ቢሮ ኃላፊ አቶ ጳውሎስ በላይ በበኩላቸው ከነሐሴ 1 ጀምሮ መሰረታዊ ፍጆታቸውን በገበያ ማግኘት እንደማይቻል ገልጿል። አቶ ጳውሎስ ጨው፣ ዘይት፣ በርበሬ፣ ሽሮ የለም፣ ቢኖርም ዋጋው ውድ ነው፣ ባንኮችም block ስለሆኑ ብርም የለም፣ ከአካባቢው እየወጣ የሚመጣ ሰው የሚናገረው ሰቆቃ ነው ብለዋል። በሌላ በኩል በበርካታ ወረዳዎችም የአንበጣ መንጋ በማሳ ላይ የቀረችውን ቀሪ የአርሶ አደር ሰብል እያወደመ ነው ሲሉ ተናግረዋል። በመጨረሻም የአማራ ብሔራዊ ንቅናቄ አብን የአደረጃጀቶች ጉዳዮች ኃላፊ የሆኑት አቶ ጋሻው መርሻ በማህበራዊ ትስስር ገጻቸው ለመሆኑ እኛ አለን ማለት እንችላለን ወይ ሲሉ ጥያቄ አንስተዋል። ወያኔ የአማራን መሬት ተራምዶ አሸንፎ አዲስ አበባ መድረስ እንደማይችል እርግጠኛ ሆነን መናገር እንችላለን። ይሁን እንጂ ጦርነቱ ከኛ ቤት እስከ ቀዬ ድረስ የመከራው ገፈት ቀማሽ የአማራ ሕዝብ መሆኑ የማይካድ ሀቅ ነው። አሁን ባለው ሁኔታ በአማራ ክልል ሰሜን ወሎ ዋግምራ፣ ሰሜን ጎንደር የተወሰኑ ወረዳዎችና ደቡብ ወሎ የተወሰኑ ቀበሌዎች በወያኔ መዳፍ ስር ናቸው ብሏል። በእነዚህ ቦታዎች ውስጥ የሚገኘው ህዝባችን ከጋርዮሽ ዘመን አኗኗር ባልተናነሰ የጨለማ ህይወት ውስጥ ነው የሚኖረው። ቢታመም ሕክምና አያገኝም፣ ቢሞት በወጉ አይቀበርም፣ ልጆች ትምህርት ቤት አይሄዱም፣ መሰረተ ልማቶች ወድመዋል፣ ተዘርፈዋል፣ ተቃጥሏል፣ የወራሪ ቡድን ካምፕ ሆነዋል። በሬዎች እየታረዱ የወራሪ ማድለቢያ ሆነዋል። ልጆች ይደፈራሉ፣ የካህናት ሚስቶች ሳይቀር ሆን ተብለው ህዝባችን አንገት ለማስደፋት የወራሪ መማገጫ ሆኗል። ይህን የመሰለ ኪሊማንጃሮ ተራራን የሚያክል ውርደት ተከናንበን እንዴትስ ከተማ ውስጥ ልንቀመጥ እንቻልን? ሲሉ ጥያቄ አንስተዋል። በመቀጠልም የወራሪው ቡድን አባላት ከዓለም ሁሉ ተሰባስበው ለዘመናት ያጠራቀሙትን ጥላቻ በህዝባችን ላይ ሲያወራርዱ እኛ እንዴትስ ከዚህ ባርነት ሞት ይሻላል ብለን መተናነቅ አቃተን? ባላንጣዎቻችን ከዩኒቨርሲቲ ፕሬዝዳንት እስከ ሴተኛ አዳሪ፣ ከ modeling አሰልጣኝ እስከ ዝነኛ ዘፋኝ፣ ከልጥጥ ባለሀብት እስከ መናጢ ድሃ ተጠራርተው ለወረራ ሲዘምቱ እኛ ላለመወረር ስለምን ዳተኛ ሆንን? ይህንን ሀፍረትስ ነገ ለልጆቻችንና የልጅ ልጆቻችን እንዴት ብለን እንናገራለን? ስለምንስ ቁጭትና ብስጭት አንቆ እንዳልገደለን ራሳችንን ጠይቀን እናውቃለን ሲሉ እንዲሁ በርካታ ጥያቄዎችን አንስተዋል። አቶ ጋሻው መርሻ ላሊበላን የሚያክል ቅርስ በወራሪ እጅ ስር አድርጎ አንድስ ቀን እንዴት ውሎ ማደር ይቻላል? ወልዲያን የሚያክል የጀግና ሀገር አምርሮ የሚጠላ ወያኔ እንዴት ሊሸናበት ቻለ? ቆቦ፣ ሰቆጣ፣ አደርቃይ፣ መርሳ፣ ማይጠብሪ፣ ጋሸና እንዴት በወያኔ መዳፍ ስር ለወራት መቆየታቸው አንድም በሀፍረት ሁለትም በቁጭት ሊገድለን ያልቻለው ምን አይነት ያዞ ቆዳ ቢሰፋልን ነው? የዋልድባ መነኮሳት በሳት እየተፈተኑ እኛ ጠብደሎቹ የከተማው ደልዳይ እንዴት ልንሆን ቻለን? እንዴትስ በማለዳ የድራፍት ቤት ደጃፍ የጫት ቤት ተሳላሚ ልንሆን ቻለን? ብለዋል። አርሶ አደር ወገኖቻችን ልጄ ስትደፈር ቆሜ ከምመለከት ሞቴን መርጣለሁ ብለው ወራሪን በባዶ እጅ ሲገጥሙ እየተመለከትን እኛ ልጆቻችን እንዴትስ ሩጠን ስለማምለጥ ልናሰላስል ቻለን? እናቶቻችን በድንጋይ ወፍጮ በመዳፋቸው እየፈጩ ሕይወትን ለማስቀጠል ሲንገላቱ ጎረምሶች እንዴት ተፈናቃይ ካምፕ ውስጥ ሊገኙ ቻሉ? ወገኖቻችን አመት የማሰኑበት ማሳ በወራሪ ሲጫን እያየን እንዴት ነው ባርምሞ የተቀመጥነው? ነጻነቴን ወይም ሞቴን አሁኑ ስጡኝ እንዳለው ጥቁር አሜሪካዊ እስካልሆንን ድረስ ሞታችን አይቀሬ ነው። በነጻነት ተፋልመን ካልሞትን ሞታችን የሞት ሞት ይሆናል። የሞት ሞት ላለመሞት ዛሬውኑ እንነሳ ሲሉ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። የተከበራችሁና የተወደዳችሁ የግራዶ ሚዲያ ቤተሰቦች፣ የሰዓቱ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።